ሰላም ሰላም፣ ውድና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሁሉ ሰላማችሁ ይብዛ። እንግዲህ እንደተለመደው ዛሬ አዲስ ቪዲዮ ይዤ መጥቻለሁ። እንኳን በሰላም ወደ ትህትና ቲዩብ መጣችሁ። ወደ ቪዲዮዋችን ከመሄዳችን በፊት ዛሬ የመስቀል በዓል ነው ማለት ነው። ለኦርቶዶክስ እምነት ተዋህዶች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት ነው። ይሄ የመስቀል በዓል የሰላም፣ የደስታ፣ የፍቅር እንደሆነ ለሁላችሁ እመኛለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቪዲዮ በባለፈው የጠየቃችሁኝ ጥያቄ ስለነበረ ለእሱ ምላሽ እስካሁን ድረስ አልሰጠውም። ትንሽ ስራ busy ሁኜ ነው። ዛሬ ግን ጥያቄያችሁን ለመመለስ መጥቻለሁ። Subscribe፣ like እንዲሁም ደግሞ share በማድረግ ቤተሰቤ እንድትሆኑ ጋብዛችኋለሁ። ወደ ቪዲዮ አብረን እንሂድ። ጥያቄያችሁን እያነበብኩኝ
ተመኘሁ ታዲያ እኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤ
እሺ፣ አሁን ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው። ወደ ቀጣዩ ጥያቄያችሁ ስንሄድ የመጀመሪያውና አንደኛው ጥያቄያችሁ ጸጉርሽን እንዴት ነው የምታሳድጊው? ያ ማለት ጸጉርሽን ያሳደግሽበት መንገድ ምንድን ነው የሚል ነው። ጸጉሬን ያሳደግኩበት መንገድ ከባለፈው ማለት ከዚህ ቪዲዮ ስር ላይ link አስቀምጥላችሁና ወደ ታች ዝቅ በማለት የሰራሁትን ቪዲዮ ማየት ትችላላችሁ። ሶስት አይነት መንገድ የሰራሁላችሁ አለ ጸጉራችን ለማሳደግ የሚረዳን። አንደኛው ሽንኩርት ነው። ሁለተኛው ደግሞ የሩዝ ውሃ ሲሆን ሶስተኛው ደግሞ እንቁላል ነው። እንቁላሉ ያው እንግዲህ በጣም ብዙ ጸጉር ላላችሁ ወይም ደግሞ በጣም ብዙ በቃ እንደዛ ጸጉር ያላችሁ ወይም ደግሞ ሸካራ የሆነ ለስላሳ እንዲሆን ነው። ነገር ግን ሁለቱ ጸጉራችን ሊያስረዝምልን የሚችል ለጸጉራችን ውበት አሪፍ የሆነ መንገድ ነው። እንግዲህ ቪዲዮ መስራት ከጀመርኩ ጀምሮ ያለውን የጸጉሬ ልዩነት እናንተ ያያችሁት ነው ማለት ነው። ስለዚህ እንዴት ነው ያደገልሽ? ያደገልን እንግዲህ የሰራሁላችሁን ውህድ እጠቀማለሁ ማለት ነው። ሩዝም እጠቀማለሁ፣ ሽንኩርትም እጠቀማለሁ። ሁለቱንም፣ ያ ማለት ሁለቱን በአንድ ጊዜ ማለት አይደለም። ግን አሁን ሩዝ የሽንኩርት ውሃ ስጠቀም ነው የቆየሁት ለብዙ ጊዜ ማለት ነው፣ ለብዙ ወራቶች። አሁን ላይ ደግሞ እየተጠቀምኩት ያለሁት የሩዝ ውሃ ነው ማለት ነው። የሩዝ ውሃ በሳምንት አንድ ጊዜ እየተጠቀምኩ ነው። ስለዚህ የምጠቀማቸው እንዴት ነው ያሳደግሽው? ይሄን እጠቀማለሁ። ሁለተኛ ቅባቶችን ደግሞ አሳይቻችኋለሁ እንግዲህ በባለፈው ቪዲዮ። አሁንም link ኡን በመጫን ወደ ታች ዝቅ ስትሉ የምጠቀማቸውን ቅባቶች እናንተ እዛ ላይ ማየት ትችላላችሁ ማለት ነው። ወደ ሁለተኛው ጥያቄ ስንሄድ ሁለተኛው ጥያቄ የት ነው የምትኖረው? የምኖረው ዱባይ ወይም ደግሞ ዩናይትድ አረብ ኤምሬት ነው፣ አረብ ሀገር ማለት ነው ባጭሩ። ስለዚህ አረብ ሀገር ነው ያለሁትኝ፣ ዱባይ ነው ያለሁትኝ። የት ሀገር ነው ያለሽው ላላችሁትኝ። ሶስተኛው ጥያቄ ምንድን ነው የምትሰሪ? የምሰራው ምግብ ነው ወይም ደግሞ አንድ ላይ ነው የምንሰራ። ጓደኛ አለችኝ። በባለፈው ለአዲስ ዓመት አብሬ የጋበዝኳችሁ ጓደኛ አለች፣ አይታችኋታል። አሁንም ማየት ከፈለጋችሁ link ኡን በመጫን ወደታች በመሄድ አሁንም ማየት ትችላላችሁ። እሷን ከጓደኛዬ ጋር አንድ ላይ ነው የምንሰራው ተባብረን ማለት ነው። ያ ማለት ምግብም አንድ ላይ ነው የምንሰራው፣ ጽዳትም አንድ ላይ ነው የምንሰራው፣ ሁሉንም ስራ ተባብረን። ለምንድን ነው ለምሳሌ እኔ ምግብ ብቻ ከሆነ ምናልባት ከእሳቱ ጋር ከሙቀቱ ጋር እኔ ልጎዳ እችላለሁ፣ ወይም ደግሞ እሷም ልብስ መተኮስ ምንም ይሄ ነገር ስላለ፣ ስለዚህ ሁለታችንም አንድ ላይ ሆነን ነው የምንሰራ ሁሉንም ስራ ማለት ነው። ስናጸዳም አንድ ላይ ነው፣ ምግብ ስንሰራም አንድ ላይ ነው። በቃ ሁሉንም ስራ አንድ ላይ ነው የምንሰራው ማለት ነው። ስለዚህ ከመዳም ቤት በኮንትራት ነው ለዛው የምሰራው ማለት ነው። የምሰራው ኮንትራት ነው፣ ጠፍቼ አይደለም። ጠፍተሽ ነው የምትሰሪ ያላችሁ ብዙ አለ ካሁን በፊት ሌሎች ማለት ነው። ጠፍተሽ ስለምትሰሪ ነው ቪዲዮ መስራት የሚመችሽ ምናምን ያላችሁ ልጆች አላችሁ። እኔ ጠፍቼ አይደለም የምሰራው፣ ኮንትራት ነው የምሰራው። ኮንትራት ቤት ማለት ነው። ኮንትራት ቤት ነው የምሰራው። ካሁን በፊትም ኮንትራት ነው ስሰራ የነበረው፣ አሁንም ኮንትራት ነው ስሰራ እየሰራው ያለሁትኝ። ለወደፊትም በኮንትራት ነው የምቆየው እስከምሄድ ሀገሬ ማለት ነው። ምክንያቱም ጠፍቶ መስራት ለእኔ ጥሩና ተገቢ ሆኖ ስላልታየኝ ማለት ነው። ጠፍቶ በመስራት ብዙ ችግሮች ይኖራሉ ማለት ነው። ስለዚህ ምናልባትም ችግር ላይኖርም ይችላል ማለት ችግር ሊያጋጥማችሁም ይችላል፣ ችግር ላያጋጥምም ይችላል። ነገር ግን በእኔ በኩል ችግር ይኖራል ብዬ ስለማስብ ወይም ደግሞ ችግሮች እንዳይደርሱብኝ ብዬ ስለምፈራ ለጥንቃቄ ያክል ያው ጠፍቼ አልሰራም ማለት ነው። እንደዛ ነው እና ጠፍቼ አልሰራም። ኮንትራት ሆኖ ብዙ ችግር የሚደርስባቸው እንዳሉ ማውቃለሁ። ነገር ግን እግዚአብሔር ይመስገን እኔ ያለሁበት ቤት አሪፍ ነው። ከአሁን በፊት የነበርኩበትም አሁንም ያለሁበትም ያኔ በህይወቴ ላይ ችግር የሚያመጣ ነገር አይደለም። በአሪፍ ነው። ከሰዎች ጋር የመግባባት ባህሪ አለኝ። ያው ትህትና እንግዲህ ከሰዎች ጋር መግባባት ትችላለች ማለት ነው። ከሁሉም ሰው ጋር እግባባለሁ። እንደዛ ነው እንግዲህ ያው ለፍላፊ ነኝ ማለት ነው። እዚህ ቪዲዮ ላይ አትፍጠኝ፣ ሌላ ደግሞ አትፍጠኝ። ቪዲዮ ስሰራ የምፈጥንበት ምክንያት ማለት አንድ ሰው እያወራኝ ለዛ ሰው ስመልስ በጣም የምፈጠን አይመስለኝም። ግን ቪዲዮ ስሰራ ብቻዬን ስለሆነ የማወራው፣ ያ ማለት አሁን ለምሳሌ ጥያቄያችሁን እየመለስኩ ነው፣ እኔ ብቻዬን ነው የማወራው። ልክ እንደዚህ አውርቼ ከጨረስኩ በኋላ ምናምን ነው ቪዲዮ የሚለቀቅ። ስለዚህ ብቻዬን ስሆን ያኔ አውርታችሁ መጨረስ እንደዛም ነው። እናም ደግሞ ደቂቃዎች ብዙ እንዳይራዘሙም ከማለት አንጻር ነው። ግን 100% የምናገረው በተለምዶ በቃ ተልተሎ የመናገር እንደዚህ ባህሪ ያለኝ ማለት ነው። ስናገር እጮሃለሁ እና ደግሞ ተልተሎ ነው የምናገር። እንደዛ ነው በቃ ሁሉም ቪዲዮዎች ስለምታየተኝ ያው ለዋሻችሁ አልችልም ማለት ነው። ስለዚህ ሌላኛው ጥያቄያችሁ ደግሞ ምን ነበረ? እንዴት ነው የምትሰሪው? ያ ማለት እናንተ እንዴት ነው ቪዲዮ የምትሰሪው? ቪዲዮ የምሰራው እንግዲህ ያው ባለኝ በትርፍ ሰዓት ነው ማለት ነው። እንደነገርኳችሁ ከጓደኛዬ ጋር አብረን ስለሆነ የምንሰራ አብረን እንሰራለን፣ አብረን ስራችን እንጨርሳለን። ከዛም በኋላ ያው እኔ ቪዲዮ ስሰራ ድምፅ አታሰማም፣ አትረብሸኝም። ስለዚህ ቀስ ብዬ እኔ ቪዲዮ እሰራለሁ ማለት ነው። ስለዚህ ስራ በጨረስኩ ሰዓት ነው ቪዲዮ የምሰራ። ስለዚህ ቪዲዮ የምሰራው እንግዲህ እንደነገርኳችሁ በትርፍ ሰዓቴ ነው ማለት ነው። ያ ማለት ስራችን እንሰራለን፣ እንጨርሳለን። ስራ ከጨረስን በኋላ ያው ቪዲዮ ደግሞ ብዙም ደቂቃ አያቆይም። እንግዲህ በዛ ባለው ሰዓት እሰራለሁ። ከዛ edit ሰርቼ በሚመቸኝ ሰዓት ምናምን እንደዛ ነው የምለቀው። ለዛም ነው በሚመቸኝ በሳምንት አንድ የምለቅበት ምክንያትም ከዛ አንጻር ነው ማለት ነው እንጂ free የምሰራ ቢሆን ኖሮ በየቀኑ ቪዲዮ መስራት እችል ነበረ። በቃ ያው በሳምንት አንዴ የምሰራበት ምክንያት ይሄ ነው ማለት ነው። እንግዲህ ጥያቄያችሁን ከብዙዎች እንግዲህ ጥቂት የመለስኩ ይመስለኛል። በአጋጣሚ ያው ወረቀት ስላላዘጋጀው በቃሌም ስላልያዝኩት ይመስለኛል ብዙ ጥያቄ የመለስኩ አይመስለኝም። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሚቀጥለው በፀጉራችን ወይም ደግሞ እንግዲህ ለተለያዩ ነገሮች ይዤ የምመጣ ይሆናልኝ። ሌላ ደግሞ የቪዲዮዎች ጥራት የለውም፣ የቪዲዮ ጥራት ብዙ የለውም። ምክንያቱም አንደኛ ነገር የምቀርጸው በስልኬ ነው። ሁለተኛ ነገር ደግሞ ክፍሉ የሚታያችሁ ከሆነ ብዙም መብራት የለውም። የሚታያችሁ ከሆነ በጣም ያኔ መብራቱ የዛን ያክል አይደለም። ስለዚህ ያው የሰው ቤት ነው ማለት ነው እና እንደዚህ ማድረግ አይቻልም። ሆኖም እንግዲህ አሪፍ ነው እንግዲህ እየታየ ይመስለኛል፣ ለእኔ ይታያለኝ። ያው ብዙ እንደዚህ እንደ ካሜራው እኩል አይሆንም ማለት ነው፣ እንደ ትክክለኛ ካሜራው። ስለዚህ በዚህ አይነት መንገድ ነው እየሰራው ያለው ተኝ። ሁላችሁም በያላችሁበት ፍቅር ሰላም እንዲያድላችሁ እመኝላችኋለሁ። መልካም የመስቀል በዓል።